ሰላም ጤና ይስጥልኝ ውድ የ YouTube ቻናሌ ተከታታዮች፣ እንዴት ሰንብታችኋል? ይህ ቻናል በየቀኑ የሚወጡ አዳዲስና ትኩስ መረጃዎችን ለእናንተ አሰናድተን የምናቀርብበት ወሳኝ ቻናል ሲሆን፣ ይህን ቻናል ለመጀመሪያ ጊዜ የምትመለከቱ ካላችሁ subscribe በማድረግና የደወል ምልክቷን በመጫን እንዲሁም like በማድረግ ቤተሰብ እንዲሆኑ እያሳሰብን ወደ መረጃዎቹ እናልፋለን። አሁን ደግሞ እስኪ ስለ ጣፊያ ካንሰር አጭር መረጃ ላካፍላችሁ። ካንሰር እጅግ አስከፊ በሽታ መሆኑ እሙን ነው። ዛሬ የጣፊያ ካንሰርን አጠቃላይ መረጃ እንሰጣለን። የጣፊያ ካንሰር ከጣፊያ ሴሎች የሚነሳ ካንሰር ሲሆን፣ ጣፊያ ከታችኛው የጨጓራ ክፍል ጀርባ የሚገኝ የሆድ ክፍል ነው። ጣፊያ ለምግብ መፈጨት የሚረዳ ኢንዛይም ያመነጫል። እንዲሁም የደም ውስጥ ስኳር መጠን ለመቆጣጠር የሚረዳ ሆርሞንም ያመነጫል። የተለያዩ ባዕድ ነገሮች ከጣፊያ ሊበቅሉ ይችላሉ። የካንሰር ባህሪ ሊኖራቸውም ላይኖራቸውም ይችላል። በጣም የተለመደው የካንሰር አይነት pancreatic ductal adenocarcinoma ይባላል። የጣፊያ ካንሰር ብዙውን ጊዜ መዳን በሚችልበት ደረጃ አይገኝም። አስከፊ ደረጃ ሲደርስ ነው የሚታወቀው። ምክንያቱም ወደ ሌሎች የሰውነት ክፍሎች ከመሰራጨቱ በፊት ምንም አይነት ምልክት አያሳይም። ሕክምናው በስርጭቱ መጠን ላይ ይወሰናል። ቀዶ ጥገና፣ ኬሞቴራፒ፣ የጨረር ሕክምና ወይም እነዚህ አንድ ላይ ሊሰጡ ይችላሉ። ምልክቶች። ከላይ እንደጠቀስነው ካንሰሩ ሳይሰራጭ ምልክት አያሳይም። ከዛ በኋላ ግን የሚከተሉትን ምልክቶች ሊያሳይ ይችላል። ወደ ጀርባ የሚሄድ የሆድ ህመም፣ የምግብ ፍላጎት መቀነስ፣ ክብደት መቀነስ፣ የቆዳ ቢጫ መሆን፣ የሰገራ መንጣት፣ የሽንት መጥቆር፣ የቆዳ ማሳከክ፣ የነበረን የስኳር በሽታን ለመቆጣጠር መቸገር ወይም የስኳር በሽተኛ ያልነበረ ሰው ላይ የስኳር በሽታ ሲገኝ፣ የደም መርጋት፣ ድካም። ሐኪሞት ጋር መቼ መሄድ አለቦት? ለምን እንደሆነ በማታውቁት መልኩ ምልክቶች ካስተዋሉ ሐኪሞትን ቢያማክሩ ይመከራል። በምን ምክንያት ይመጣል? የጣፊያ ካንሰር በምን ምክንያት እንደሚመጣ የተረጋገጠ ምክንያት የለም። ሐኪሞች አንዳንድ ነገሮች ተጋላጭነትን እንደሚጨምሩ ታይቷል። ከነዚህም ውስጥ ሲጃራ ማጨስ እና ከቤተሰብ የሚወረስ የጂን ችግር ይጠቀሳሉ። ለጣፊያ ካንሰር የሚያጋልጡ ምክንያቶች፦ ሲጃራ ማጨስ፣ የስኳር በሽታ፣ ለረጅም ጊዜ የሚቆይ የጣፊያ መቆጣት፣ በቤተሰብ የጣፊያ ካንሰር ወይም ሌሎች ለካንሰር የሚጋልጡ የጄኔቲክ ችግር መኖር፣ ከልክ ያለፈ ውፍረት፣ የዕድሜ መግፋት በተለይ ከ65 ዓመት በላይ መሆን። ጥናቶች እንደሚያሳዩት ከሆነ እነዚህ ተጋላጭ የሚያደርጉ ሁኔታዎች በአንድ ላይ መገኘት፣ በተለይ ሲጃራ ማጨስ፣ የስኳር በሽታ እና ጤናማ ያልሆነ አመጋገብ፣ የበለጠ ተጋላጭነትን ይጨምራል። ምን ሊያመጣ ይችላል? የጣፊያ ካንሰር ቀስ በቀስ የሚብስ በሽታ ነው። በተያያዥነት የሚከተሉት ሊመጡ ይችላሉ። ክብደት መቀነስ፣ የቆዳ ቢጫ መሆን፣ የሆድ ህመም፣ የአንጀት መዘጋት። እንዴት መከላከል ይቻላል? የሚከተሉት የጣፊያ ካንሰር ተጋላጭነትን ሊቀንሱ ይችላሉ። ሲጃራ ማጨስን ማቆም፣ ጤናማ የሰውነት ክብደት፣ ጤናማ አመጋገብ፣ ምርመራ። ሐኪሙ የጣፊያ ካንሰር ሊሆን ይችላል ብሎ ካሰበ የተለያዩ የደም አልትራሳውንድ፣ CT scan እና ሌሎች ምርመራዎችን ያዛል። የጣፊያ ካንሰር መሆኑ ከተረጋገጠ የትኛው ደረጃ ላይ እንዳለ ይለያል። ምክንያቱም የሕክምናው አይነት ለመወሰን እጅግ አስፈላጊ ነው። ሕክምና። በካንሰሩ ደረጃ መሰረት የተለያዩ የሕክምና አማራጮች አሉ። ቀዶ ጥገና፣ ኬሞቴራፒ እና የጨረር ሕክምና ይጠቀሳሉ። በሽታው የከፋ ደረጃ ከደረሰ ግን የሕክምናው ዓላማ ማዳን ሳይሆን ሕይወት እስኪያልፍ ድረስ ህመም እንዳይሰማ ማድረግ እና ሌሎች ምልክቶችን ለማስወገድ ይሆናል። ለቻናሉ አዲስ ከሆኑ ቻናሉን subscribe በማድረግ እና የደወል ምልክቷን በመጫን ቤተሰብ በመሆን በየጊዜው የምናቀርባቸውን መረጃዎች ይከታተሉ። በያላችሁበት መልካም ጊዜ ተመኘሁ።